Yo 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 yo! ሰላም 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 የናሂ ቤተሰቦች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በተመልካቾች ጥያቄ መሰረት ዛሬም እንደተለምዶ ቀናችሁን ብሩህ ሊያደርግላችሁ የመጣው ናሂ ቲዩብ ይሰኛል እና እናንተ subscribe፣ like፣ share መደረጉ እንዳይረሳ ማለት ነው። ይህ ቪዲዮ ዛሬ የመጣሁት በቁም ነገር ነው የመጣሁት በቁም ነገር። ይህ ቪዲዮ የሰራሁት ለአርክቴክቶች፣ ለ civil engineering ኦች እና ለኮንትራክተሮች ለእናንተ የሚሆን ጠቃሚ መረጃ ነገር ነው ይዤላችሁ የመጣሁት። እንደምታዩት አሁን የምገኝበት አካባቢ የአንድ ህንፃ የሚሰራበት site ላይ ነው ያለው፣ site ላይ ነው እና site ያለሁበት reason ም ለእናንተ more ያው እያሳየኋችሁ ቪዲዮ መስራት ስለፈለኩ ነው። Detail የሆነ ነገር እንድታገኙ ማሰብ ነው። ከ slab ወደ ላይ የሚወጣው የ reinforce የሚቀረው overlap በላይ ያለው፣ ከ slab በላይ ያለው ውጭ የሚቀረው ማለት ነው። ተቀጣየው ስንት ነው ማለት ነው? እኔ ጋር አያችሁ ወገቤ ድረስ መርዘም አለበት። Minimum ወገቤ ድረስ የሚያህል መርዘም አለበት። ይህ ማለት ሜትር ከምናምን ማለት ነው። ሜትር ከ20 ምናምን፣ ሜትር minimum 70 ሜትር መሆን ያለበት minimum ማለት ነው። 1 ሜትር በላይ መሆን አለበት። ምክንያቱም joint ስታረጉት አሪፍ የሆነ joint እንድትፈጥሩ ማለት ነው። ሜትር ከ20፣ ሜትር ከ20 ምናምን ቢሆን፣ ሜትር ቢሆን ተመራጭ ያደርገዋል። ከ cost ከ strength ም ከምንም አንጻር እንደዛ መሆኑ ተመራጭ ያደርገዋል። ሌላው ሲቀጥል slab thickness፣ ብዙን ጊዜ slab ሁለት መንገድ አለ። HCB wall እና reinforce concrete ነው እና thickness ኡም እንደዛው ይለያያል። Reinforce cement concrete የሚሞላ ሲሆን በ15 ሴንቲም ሊሆን ይችላል፣ በ10ም ሊሆን ይችላል፣ በ20ም ሊሆን ይችላል። Thickness ኡ እንደ site ኡ ይወስኗል። እንደ site ኡ የመሬት መንቀጥቀጥ ምናምን የሚባለው ነገር consideration ተደርጎ የሚሰራ ይሆናል። HCB wall and beam የሚሰሩ ሰዎች ደግሞ ጋር communicate አድርጋችሁ የምትሰሩ ሰዎች ደግሞ ብዙውን ጊዜ minimum ኡ 20 ሴንቲሜትር ነው thickness ኡ። የ slab thickness የሚሆነው minimum ኡ ማለት 20 ሴንቲሜትር፣ 20 ሴንቲሜትር minimum ኡ ይሆናል ማለት ነው። Staircase ጋር ስትመጡ ብዙውን ጊዜ staircase standard ኡ riser ኡ ማለት ወደ ላይ ከፍታው ማለት ነው ከ15 ሴንቲ እስከ 20 ሴንቲ፣ 18 ሴንቲ ድረስ ተመራጭ ይሆናል። ብዙ ጊዜ 16፣ 17 እና 15 ነው የምንጠቀመው riser ማለት ነው። Staircase tread ላይ ስንመጣ ደግሞ tread ኡን የምንጠቀመው ብዙን ጊዜ ስታንዳርዱ ነው፣ 28 ሴንቲሜትር ማለት ነው። የምንረግጠው tread የምንለው የምንረግጠው 28 ሴንቲሜትር ስታንዳርዱ ነው። 28 ሴንቲሜትር መሆን አለበት። Landing ኡ ደግሞ like እንደ circulation ሜትር ከ20 ምናምን መሆን አለበት። ሜትር ከ20 standard circulation corridor ሜትር ከ20 ነው። ምክንያቱም ሜትር ከ20 ሁለት ሰዎችን አዝናንቶ ሊያስተላልፍ የሚችል circulation ስለምንፈጥር ማለት ነው። ሜትር ከ20 መሆን አለበት። Corridor standard ኡ ነው። ኮሪደር ሜትር ከ20 ስታንዳርዱ መጠበቅ አለባችሁ። ንግድ ቦታ ላይ ምናምን ሲሆን ደግሞ እነ ማል ሲሆን እስከ ሜትር ከ50፣ ምክንያቱም በአንድ ጊዜ ሶስት ሰው አራት ሰው ሊተላለፍበት የሰው ክምችት የሰው ብዛት ስለሚኖር ሞል ውስጥ፣ ማል ውስጥ ማለት ነው፣ ለሶስት ሰው ለአራት ሰው በአንድ ጊዜ ማስተላለፍ የሚችል አድርገን ሜትር ከ50 2 ሜትር ድረስ ልንሰራው እንችላለን። Corridor circulation ማለት ነው። ዋና circulation ኦች ለ main entry ደግሞ ከሌላው entry ሰፋ ያለ circulation መኖር አለበት። ምክንያቱም የሰው ፍሰት በደንብ ስላለ፣ የሚወጣ የሚገባ የሰው ፍሰት በደንብ ስላለ entry የማንኛውም ህንፃ entry ሰፋ ብሎ መሆን አለበት። Circulation ኑም እንደዛው ሰፋ ብሎ መሆን አለበት ማለት ነው። ሌላው ብዙውን ጊዜ የ column gap ነው። Column gap ብዙውን ጊዜ minimum ኡ 3 ሜትር ነው።
Minimum ኡ 3 ሜትር፣ maximum ኡ 6 ሜትር ነው ስታንዳርዱ። እና በምክንያቱም ይህ የሆነበት reason፣ maximum 6 ሜትር የሆነበት reason፣ ከ6 ሜትር በላይ ሲሆን beam deflection የሚባለው ክስተት ሊከሰት ይችላል። Beam deflection ማለት beam መርገብ ማለት ነው። እና ይህ ሊከሰት ስለሚችል minimum ኡ 3 ሜትር፣ maximum 6 ሜትር። ነገር ግን አርኪቴክቱ 7ም 8ም 9ም ሜትር gap ፈጥረህ ልትሰራ ትችላለህ። ግን የምትሰራበት main consideration ካለ ብቻ ነው ማለት ነው። Main consideration እና reason out ማድረግ የምችል ከሆነ you can make እንደዛ አይነት ዲዛይን መስራት ትችላላችሁ። እና ሌላው ሌላ ነገር ያልነገርኳችሁ ነገር በጣም ወሳኝ ዲዛይን ማለት ነው፣ site ላይ ማለት ነው፣ ወሳኝ እነዚህ ከመሰረት እነዚህ beam፣ column እና foundation እነዚህ መሰረታዊ የሆኑ የህንፃ structure load ኡን፣ የህንፃን load ኡን የሚሸከሙ ክፍሎች ናቸው። እና እነዚህም በተገቢ ሁኔታ መስራት አለባችሁ ማለት ነው። አለበለዚያ በጣም mistake ልትፈጥሩ ትችላላችሁ። በጣም consider በጣም በጣም ማለት ነው መጠንቀቅ ያለባችሁ ዲዛይን በጣም መጠንቀቅ አለባችሁ። ሌላው ያልነገርኳችሁ እነዚህ ኮንክሪት ውስጥ flexible conduit ይቀበራል። እንደምታዩት ይሄ flexible conduit ነው። እና እንደምታዩት flexible conduit ኮንክሪት ውስጥ ለኤሌክትሪክ መስመር ማስኬጃ መቀበር አለበት። Flexible እንደምታዩት flexible conduit ተቀብሯል እዚህ slab ውስጥ ማለት ነው። Slab ከመደረጉ በፊት ይሄ መቀበር አለበት። ምክንያቱም መብራት ኤሌክትሪክ ዝርጋታ ጊዜ ችግር እንዳይከሰት ኤሌክትሪክ ለማስኬድ እንዳንቸገር ማለት ነው። ሌላው የ sanitary design፣ ለ sanitary design ደግሞ ምን ይቀበራል? PVC ይቀበራል። እንደምታዩት እዚህ ጋር PVC ዎች ተቀብሯል። እንደምታዩት የሽንት ቤትም የውሃ ማስወገጃ የሻወር የሁሉም ነገር የ PVC ዝርጋታ ይቀበራል ማለት ነው። PVC thickness ኡ size ኡ ለሽንት ቤቱ ተለቅ ይላል። እንደገና ለውሃ ማስወረጃ PVC ም ይተከላል፣ አንዳንድ ይተከላል። እና ብዙ ነገር slab ከመሙላቱ በፊት የሚቀበሩ ነገሮች አሉ። ሌላው እነዚህ structure design site ላይ ስንሰራ ወሳኙ ሌላው ደግሞ formwork። Formwork ወሳኝነት አለው። Formwork የምንጠቀማቸው formwork ኦች ብዙም ጊዜ timber ነው የምንጠቀመው። Timber ን መጠቀም more ተመራጭ ያደርገዋል። ምክንያቱም ቀላሉ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ ስለምንችል ማለት ነው። በቀላሉ እንደፈለግነው design purpose ማዋል ስለምንችል ላሜራን እንጠቀመዋለን፣ timber እንጠቀመዋለን። እና